አልፈነዋል በሰገነት ላይ አቆሞናል። እስኪ እንዘምር በደስታ፣ ሁሌ ታማኝ ነው የኛ ጌታ።
ከኛ የሆነ
ምንም የለም።
ተመስገን
ጌታ ለዘላለም። ስራ በራ በምስጋና
በሙሽሮች ላይ እንደገና። ይህን ላደረገ ሃሌሉያ በሉ። እግዚአብሔር ታማኝ ነው ሁልጊዜ በቃሉ።
ያሬዶና ሄኖክ
እንኳን ደስ አላችሁ፣ የያዕቆብ አምላክ ሞገስ ሆኖናል።
መስሎ የታየ ነው።
ቀኑ ቢጎድል የወይን ጠጁ ያስባል ጌታ ለወዳጁ።
መናኛው ይምጣ ከቤታችን፣
አዲስ
እሱን ይዘን
መኪና አለ ከኋላ።
አቤኔዘር ነው
መዝሙራችን፣
እየረዳን ነው አምላካችን።
ፊታችን በራ በደስታ፣ ሆኖናል የእኛ ጌታ።
አንድ ላይ። አንድ ላይ።
ይህን ላደረገ ሃሌሉያ በሉ።
እግዚአብሔር ታማኝ ነው ሁልጊዜ በቃሉ። መርዓት እንዘ ትብል ትዌድሶ፣ መርዓት እንዘ ትብል ወእመ አኮ ከመ ወሬዛ።
ወእመ አኮ ከመ ወሬዛ።
አንድ ላይ። ትዌድሶ መርዓት እንዘ ትብል ትዌድሶ
መርዓት።
በዛ በኩል እንዳትወጣ አንተ።
ትዌድሶ መርዓት እንዘ ትብል ትዌድሶ መርዓት እንዘ ትብል።
ድገሚው።
ወእመ አኮ
ከመ ወሬዛ አየነ።
ወእመ አኮ ከመ ወሬዛ አየነ። ትዌድሶ
መርዓት
እንዘ ትብል ትዌድሶ መርዓት እንዘ ትብል ትዌድሶ መርዓት እንዘ ትብል ትዌድሶ መርዓት።
በቃ።
በሐዘን በትካዜ።
ያለሁትን ብላቴና።
ያለሁት ብላቴና።
በሐዘን በትካዜ።
ያለሁት አጽናና
አረጋጋ ሚካኤል የደብረ ሲና።
አብይ ሰዳዴ።
ሳጥናኤል
ባህራን ነበር።
ሶስና
ሸልሚያ እኔ በውኬ ራሱ።
ያዳና ሚካኤል መልአከ ኃይል። ኃያል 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 ኃያል
ባህራንኔ ባህራንኔ ይቤ ባህራንኔ ባህራንኔ ይቤ ዘነገደ ባርክዎ ለሚካኤል
ከሊቀ ነቢያት።
ከሊቀ ነቢያት ባህራን ከነ ሙሴ ጋራ ቀጥለው ሕዝበ እስራኤል ባህራን ሚካኤል ሲመራ
ከነ ሙሴ።
ሰዳዴ ሳጥናኤል
ባህራን ይቤ
ባህራን
ባህራን ይቤ
ባህራን
ገባን።
ይቤ።
ተቀበሉ።
ክርስቶስ ይስጣችሁ።
ተአምረ ወመንክረ ገብረ
ዘገሊላ
ተምሳለ ኮነ ተአምረ ወመንክረ ገብረ መድኃኒነ በቃና ዘገሊላ።
መጎናጸፊያ በአንድ ተጎናጽፈው በመንፈስ ቅዱስ ኃይል አረፉ በጥላ። ሙሽሪት ሙሽራው በፍቅር ተሸነፉ፣ በቁርባን መቅረቢያ ነጭ ልብስ አሰፉ። ደመቀ በራለን የአማኑኤል ስራ፣ ሙሽሮች ሆኑ አብርሃም። እልል እልል እያላችሁ እስኪ። አብርሃም ሳራ ሁለቱም አንድ ሆኑ ዛሬ፣ ሁለቱም አንድ ሆኑ ዛሬ፣ ሁለቱም አንድ ሆኑ ዛሬ፣ ሁለቱም አንድ ሆኑ ዛሬ። በእግዚአብሔር በሕያው ቃሉ ሁለቱም አንድ ሆኑ ዛሬ። ሁለቱም አንድ ሆኑ ዛሬ፣ ሁለቱም አንድ ሆኑ ዛሬ፣ ሁለቱም አንድ ሆኑ ዛሬ፣ ሁለቱም አንድ ሆኑ ዛሬ። በእግዚአብሔር በሕያው ቃሉ ሁለቱም አንድ ሆኑ ዛሬ። አባቱ አዳም ቤት ይተዋል፣ ከሚስቱ ጋር በሰላም አንዴት ተባብራል። ሁለቱም አንድ ሆኑ ዛሬ፣ ሁለቱም አንድ ሆኑ ዛሬ። ወዳጅ ዘመድ እልል እያላችሁ ሁለቱም አንድ ሆኑ ዛሬ። እግዚአብሔር በሕያው ቃሉ ሁለቱም አንድ ሆኑ ዛሬ። ሁለቱም አንድ ሥጋ ሆነው ይኖራሉ ብሎ አስተምሮናል ጌታችን በቃሉ። አንድ ሥጋ ናቸው አይደሉም ሁለት፣ የባልና የሚስት ሕይወት ወደፊት። ሁለቱም አንድ ሆኑ ዛሬ፣ ሁለቱም አንድ ሆኑ ዛሬ፣ ሁለቱም አንድ ሆኑ ዛሬ፣ ሁለቱም አንድ ሆኑ ዛሬ። በእግዚአብሔር በሕያው ቃሉ ዛሬ። እንኳን ደስ አላችሁ፣ ዓለም እንዲደነቅ ጠላት እንዲያፍር በሐዘን በደስታ ይኑራችሁ ፍቅር። ሁለቱም አንድ ሆኑ ዛሬ፣ ሁለቱም አንድ ሆኑ ዛሬ፣ ሁለቱም አንድ ሆኑ ዛሬ፣ ሁለቱም አንድ ሆኑ ዛሬ። በእግዚአብሔር በሕያው ቃሉ ዛሬ። እንግዲህ እግዚአብሔር ካጣመራቸው በሆነም አልሆነም ሰው አይለያቸው። ለወገኖቻችን ምሳሌዎች ናቸው። በክርስትና ፍቅር አምላክ ያቁማቸው። ሁለቱም አንድ ሆኑ ዛሬ፣ ሁለቱም አንድ ሆኑ ዛሬ፣ ሁለቱም አንድ ሆኑ ዛሬ፣ ሁለቱም አንድ ሆኑ ዛሬ። በእግዚአብሔር በሕያው ቃሉ ሁለቱም አንድ ሆኑ ዛሬ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ፣ ሙሽራ እንደቆመ ነው። ብዙ ሰዎች ግን ተቀምጣችኋል። ንጉሥ እና ንግሥት ቆመው መቀመጥ አይገባምና ሁላችሁም እንድትነሱ በአክብሮት እጠይቃለሁ። አሁን ጊዜው ሰዓቱ የጸሎት ጊዜ ነው። በመርሃ ግብራችን እግዚአብሔር እንዲገኝ ብፁዓን አበው ሊቃነ ጳጳሳት ተገኝተዋል። በብፁዕ አባታችን አቡነ ያሬድ በጠቅላይ ቤተ ክህነት ጠቅላይ ብፁዕ ዋና ስራ አስኪያጅ የአርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ እንዲሁም የሰበካ ጉባኤ ማደራጃ መምሪያ ዋና ሊቀ ጳጳስ ብፁዕ አባታችን መልካም ፈቃዳቸው ሆኖ በብፁዕ አቡነ ሳሙኤል መርሃ ግብሩ በጸሎት እንዲጀመር አዘዋል። አሁን የጸሎት መርሃ ግብር ነው የምናደርገው። ወደ ብፁዓን አበው ሊቃነ ጳጳሳት እሺ፣ እነሱ እርሶ ይበሉ እርሶ ይበሉ እየተባባሉ ነው። አሁን ብፁዕ አባታችን አቡነ ያሬድ ጸሎት ያደርጉልናል። ሁላችንም ሕሊናችንን ለጸሎት እናዘጋጅ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን ሆይ፣ ይህንን የተባረከ የተቀደሰ ጋብቻ እንድታደርግልን እንለምናለን። አቤቱ አምላካችን ሆይ፣ የአብርሃምንና የሳራን ጋብቻ የባረክ፣ በዚህም በሕገ ቤተ ክርስቲያን ጋብቻቸውን የፈጸሙትን የተስፋ ሚካኤልንና የጽዮነ ማርያምን ጋብቻ የተባረከ የተቀደሰ የሰላም የፍቅር የስምምነት የበረከት ጋብቻ እንድታደርግላቸው እንለምናለን። የተባረኩ ልጆች ለሀገር ለወገን የሚበጁ ቅዱሳን ልጆች እንድትሰጣቸው እንለምናለን። መላ ዘመናቸውን በሰላም በፍቅር በሕይወት በጤና እንዲኖሩ እንለምናለን። ረዥም ዕድሜ ከጤንነት ጋር ሰጥተህ በተዋሕዶ ሃይማኖት አጽንተህ ከፈተና ሰውረህ እንድትጠብቃቸው እንማጸናሃለን። በዚህ ሰርግ በዚህ ስርዓት የተባበሩትን ሁሉ በዓል በደስታ እንድታመዝላቸው እንለምናለን። ማዕዳችንንም የተባረከ የተቀደሰ ማዕድ አድርገን እንድትባርክልን እንማጸናሃለን። ለሕዝባችን፣ ለሀገራችን፣ ለመላው ዓለም ሰላም፣ ፍቅር፣ አንድነት፣ ፈውሰ መድኃኒቱን እንድታዝልን እንለምናሃለን። እንዲህ ብለን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኦ እግዚእ ኢየሱስ ክርስቶስ ሠራይ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
እሺ፣ የብፁዓን አበው በረከታቸው በሁላችን ላይ ይደር። እሺ፣ እንግዲህ የዕለቱ ንጉሥ ሙሽራው ያሬድና እህታችን ንግሥት ሄለን እንዲሁ ቆመው እጅ እየነሱ ነው። ሁላችሁም እግዚአብሔርን በጭብጨባና በእልልታ አክብሩላቸው። እነሱ እጅ እየነሱ ነው፣ እጅ እየነሱ ነው። እልልታ፣ ጭብጨባ። እግዚአብሔር የተመሰገነ ይሁን። ይህን ያደረገው እግዚአብሔር ነው። ክብርና ምስጋና ለስሙ ይሁን። እሺ፣ አለስቲ ሰልሱላት። እሺ፣ ድገሙላት። እልል በሉና እግዚአብሔርን አክብሩላት። ማን የተመሰገነ ይሁን? ብፁዓን አበው ሊቃነ ጳጳሳት ባሉበት እንዲህ እግዚአብሔርን እያመሰገንን ድንግል ማርያምን እያመሰገንን እስከ ምሽቱ እንቆያለን። አሁንም እግዚአብሔር የተመሰገነ ይሁን። ክብርና ምስጋና ለስሙ ይሁን። አረፍ አረፍ በሉልን። እሺ፣ በዚሁ ጸጥታ ውስጥ ሆነን በዚሁ እርጋታ ውስጥ ሆነን የእግዚአብሔርን ሐሳብ የእግዚአብሔርን መልእክት የምንሰማበት።
አቡነ ያሬድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የምስራቅ ጎጃምና የአርሲ አህጉረ ስብከት ሊቀ ጳጳስ፣ የሰበካ ጉባኤ ማደራጃ መምሪያ እንዲሁም የቅዱስ ሲኖዶስ አባል ብፁዕ አባታችን አቡነ ሳሙኤል የዋሽንግተን ዲሲ ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር ሙሽራችን፣ ክብርት ሙሽሪት፣ የክብር አጃቢዎች፣ የሰርጉ እድምተኞች፣ በልዑል እግዚአብሔር ስም እንደምን ዋላችሁ? እግዚአብሔር ይመስገን በሉ። እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑል እግዚአብሔር ጊዜውን ባርኮ ሰዓቱን ቀድሶ ለዚህ ዕለት ለዚህ ሰዓት ስላደረሰን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ሚስትን ያገኘ በረከትን አገኘ፣ ከእግዚአብሔርም ዘንድ ሞገስን ይቀበላል። መጽሐፈ ምሳሌ ምዕራፍ 18። እግዚአብሔር በወደደና በፈቀደ መጠን በአጭር ደቂቃ ውስጥ በብፁዓን አበው ሊቃነ ጳጳሳት መልካም ፈቃድ ጥቂት ነገር እንነግራችኋለን። እንግዲህ መጽሐፍ ቅዱስ ከመጀመሪያው ስነ ፍጥረት አንስቶ እኛ እስካለንበት ከዚህ በኋላ በትዳር ሕይወትና በትዳር ሕይወት የሚፈጠረውን ፍቅርና አንድነት ሰፋ ባለመልኩ ይነግረናል። ከመጀመሪያው ፍጥረት አባታችን አዳምና ከሔዋን ጀምሮ ከዚያም በኋላ ደግሞ በጋብቻ ውጤት ውስጥ ምን አይነት ፍቅርና አንድነት እንዳለ መጽሐፍ ቅዱስ በስፋት ያስተምረናል። አሁን እኔ በያዝኩላችሁ ገጸ ምንባብ ላይ ሚስትን ያገኘ በረከትን አገኘ ይላል። ሚስት በረከት እንደሆነች ይናገራል። ይቺ በረከት ደግሞ ከእግዚአብሔር ዘንድ ሞገስን ታሰጣለች ይላል። ብዙ ወገኖቻችን ወደ ትዳር ውስጥ ለመግባት፣ ብዙ ወገኖቻችን በትዳር ሕይወት ውስጥ ለመኖር የሚከብዷቸው ነገሮች አሉ። እነዛን አሁን አናነሳ። ግን በትዳር ሕይወት ውስጥ በረከት እንዳለ እግዚአብሔር እንደሚባርክ መጽሐፍ ቅዱስ ይነግረናል። በማቴዎስ ወንጌል ምዕራፍ 19 ላይ ባልና ሚስት አንድ አካል እንደሆኑ፣ እግዚአብሔር አንድ እንዳደረጋቸው፣ አንድ ያደረገውን ደግሞ እግዚአብሔር ማንም መለየት እንደማይችል ይነግረናል። አሁን መለየት ብቻ አይደለም፣ በትዳር ሕይወት ውስጥ በረከት እንዳለ ነው። ልጆች በራሳቸው የሚወለዱ ልጆች በራሳቸው በረከት ናቸው። ሚስትም ለባሏ በረከት ናት። ይህንን ነው የሚነግረን። ምሳሌ 19 ላይ ቤትና ባለጠግነት ከአባቶች ዘንድ ይወረሳል፣ ሀብት ንብረት ከአባቶች ዘንድ ይወረሳል። አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት ይላል። ሰው ወደ ትዳር ውስጥ በመጣ ቁጥር፣ በተለይም ደግሞ በእኛ በቤተ ክርስቲያናችን በቅዱስ ሥጋው በክቡር ደሙ አንድ በሆነ ቁጥር ከእግዚአብሔር ጋር ነው አንድነት የሚኖረው፣ አሸናፊ ነው የሚሆነው። የሚወለዱ ልጆች ወይም የምንኖረው ሕይወት የጣፈጠ ነው የሚሆነው። ሁሉም የሀገር መሪ ይሁን የሃይማኖት መሪ የሚገኘው ከትዳር ነው፣ ከተቀደሰ ጋብቻ ነው የእግዚአብሔር ልጆች። ስለዚህ በትዳር ሕይወት ውስጥ የጣፈጠውን የእግዚአብሔር ፍቅር እናገኛለን ማለት ነው። አስተዋይ ሚስት ማን ሊያገኛት፣ አስተዋይ ሴት ማን ሊያገኛት ይችላል? ዋጋዋም ከቀይ ዕንቁ ይልቅ እጅግ የበረታ ነው። በመጽሐፍ ቅዱስ ውስጥ የተመሰገኑ ባለትዳሮች አሉ። በመጽሐፍ ቅዱስ ደግሞ የተወቀሱ ባለትዳሮች አሉ። መጽሐፍ ቅዱስ እንደሚነግረን አሁን በእኛም ዘመን ይሄ ነው ያለው። እጅግ የጣፈጠ ትዳር አለ፣ እጅግ ደግሞ የመረረ ትዳር አለ። ብዙዎች ወደ ትዳር ለመምጣት የጣፈጠውን ትዳር አይተው ይማረካሉ። በእርግጠኝነት ይህንን ሰርግ ያየ ሰው፣ ያላገባ ሰው እኔም ማግባት አለብኝ ብሎ ይወስናል። ይሄ ብቻ አይደለም። ወደ ትዳር ውስጥ ልንገባ የሚገባን ዓላማ ከእግዚአብሔር ጋር ለመኖርና በመንፈሳዊ ሕይወት እግዚአብሔርን ለማገልገል ጭምር ሊሆን ይገባዋል የእግዚአብሔር ልጆች። ከዚህ አንጻር የተቀደሰ ትዳር፣ የተባረከ ትዳር በእግዚአብሔር ዘንድ እጅግ የተወደደ ነው። እንኳን ለዚህ ለተቀደሰ ለተባረከ ትዳር እግዚአብሔር በሰላም አበቃቸው። አመስግኑላቸው ፈጣሪ። እኛም በእንደዚህ አይነት መንገድ እንድንሄድ፣ ትውልዱ በእንደዚህ አይነት መንገድ እንዲሄድ፣ ትውልዱ ይሄን ሕይወት ስለጠላ፣ ልቅነት ሕይወት ስለበዛ፣ ኃጢአት ስለበዛ፣ በደል ስለበዛ እግዚአብሔር ተቆጣ። እግዚአብሔር የፈቀደው በቅዱስ ሥጋው በክቡር ደሙ አንድነት የሚመሰረት ትዳር እንዴት ደስ ይላል! እንዴት ያረካል! እግዚአብሔር የባረከው ትዳር፣ እግዚአብሔር አንድ ያደረገው ጋብቻ፣ እግዚአብሔር አንድ ያደረገው መንፈሳዊ ሕይወት፣ እግዚአብሔር አንድ ያደረገው ቅድስና፣ እግዚአብሔር አንድ ያደረገው ንጽሕና። ይህንን ነው ቅዱስ ጳውሎስ ጋብቻ ቅዱስ ነው፣ ጋብቻ የተቀደሰ ነው፣ የሚተኙበት መኝታ ምንጣፉ ንጹሕ ነው። እግዚአብሔር የባረከው መኝታው ንጹሕ የሆነበት ጋብቻ እንዲህ አይነት ጋብቻ ነው። የእግዚአብሔር ልጆች ከምንም በላይ የሚመረጡ እነዚህ ጥንድ ተጋቢዎች እጅግ አድርገን ልናመሰግናቸው ልናከብራቸው ይገባናል። ሌላው ደግሞ በፈተና መካከል ለማለፍም የሚመጣባቸውን ፈተና ደግሞ በትዕግስት ለማለፍም እንድንወስድ ያበቃናል። ምክንያቱም የምንቀበለው ቅዱስ ሥጋውና ክቡር ደሙ ዲያብሎስን ሰይጣንን የምናሸንፍበት ኃይልና መሳሪያ ስለሆነ በተለይ በአባቶቻችን ጸሎት ጋብቻው ከተፈጸመበት ዕለት አንስቶ እስከ ዛሬ ድረስ ብፁዓን አበው ሊቃነ ጳጳሳት ጋብቻውን ባርከው በመካከላችን ተገኝተው ደስ አይልም? ደስ አይልም? ቃና ዘገሊላ ሰርግ ቤት የተገኘው ማን ነው? እመቤታችን ቅድስት ድንግል ማርያም። የተገኘው ማን ነው? መድኃኒታችን ኢየሱስ ክርስቶስ። ኢየሱስ ክርስቶስ የተገኘበት ሰርግ ቤት የጎደለው ነገር ሙሉ ሆኗል። እመቤታችን የተገኘችበት ሰርግ ቤት የጎደለው ሙሉ ሆኗል። መራራው ጣፍጧል። ይልቁኑ እድምተኞቹ ተደንቀዋል፣ ተገርመዋል። እንዴት የሚያስደስት ነው! እነሱ ባልነበሩበት ሰዓት የጠጣነው ይሄን አልነበረም። በመጀመሪያ የበላነው ይሄንን አልነበረም። ለምን አዘገየኸው ጥሩውን ወይን ጠጅ? የወይን ጠጅ የሚለውጠው አምላክ የወይኑን ጠጅ ያስለወጠችው እመቤታችን ስለተገኙበት ነው። ስለዚህ በዚህ ሰርግ ውስጥ የተገኘው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ወላዲተ አምላክ ናት። ደስ ይበላችሁ፣ ደስ ይበላችሁ የእግዚአብሔር ልጆች። እንዲህ አይነቱን ሰርግ እግዚአብሔር ያብዛልን። በእነሱ ተመስሎ ደግሞ ብፁዓን አበው ሊቃነ ጳጳሳት ተገኝተው ባርከውልናልና እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር።
እሺ፣ ያስተማረን የመከረን እግዚአብሔር ክብርና ምስጋና ለስሙ ይሁን። ለመምህራችን እግዚአብሔር ቃለ ሕይወትን ያሰማልን። ከዚህም በላይ የሚያገለግሉበትን እድሜ ከጤና ጋር ያድልልን። አሁን የእራት ጊዜ ነው።
እግዚአብሔር ይመስገን።
እናመሰግናለን። የደብረ ገሊላ ቅዱስ አማኑኤል፣ እስቲ እግዚአብሔርን አመስግኑላቸው። እሺ፣ ቃለ ሕይወት ያሰማልን። እዚሁ ባላችሁበት እንዲሁ ከወንድሞቻችን ከእህቶቻችን ከሚዜዎቹ ጋር ደግሞ አሁን እግዚአብሔርን የምናመሰግንበት መርሃ ግብር ነው። በዚህ ሰርግ ላይ በመካከላችን ማን አለ? ኧረ አይሰማም። ማን አለ በዚህ ጉባኤ ላይ? በዚህ ሰርግ ማን አለ? ሙሽሮቹን ማን እየባረከ ነው? ይሄን ወግ የሚያሳየው ማን ነው? እንዲያከበራቸው ማን ነው? እግዚአብሔር ለሚወደው እንዲህ ይደረግለታል። እልል በሉና እግዚአብሔርን አመስግኑላቸው።
ጋብቻን በገነት የጀመረ እግዚአብሔር፣ ከአዳምና ከሔዋን ጋር የነበረ እግዚአብሔር፣ ከአብርሃምና ከሳራ ጋር የነበረ እግዚአብሔር፣ ከርብቃና ከይስሐቅ ጋር የነበረ እግዚአብሔር ከሙሽሮቹ ጋር ይሁን። አሁን በቀጥታ ወደ ሚዜዎቹ ዝማሬ።